እንዴት አሰበ፣ እንዴት አስቻለው ለመጨከን በልጁ ላይ በአብራኩ ክፋይ በመጠሪያው ላይ እንዴ።
ማንኛውም ሴት ልጅ ከፈጣሪዋ ቀጥሎ የምትተማመንበት የአባቷን ክንድ ነው። ይህ የምትተማመንበት ሰው ሕይወቷን የመጥለያ ምክንያት ሲሆን ያሳዝናል። ይህንን ድርጊት የፈጸሙ ሰዎች በሙሉ የሚገባቸውን ቅጣት ማግኘት አለባቸው። የማያዳግም እርምጃ መወሰድ አለበት። ፍርዳቸውን እስከሚያገኙ ድረስ ዝም አልልም።
ባለፉት 2 ወራት ጊዜ ውስጥ በህፃናትና ሴቶች ላይ የሚደርሰው ጥቃት ከመቼውም ጊዜ በላይ አስደንጋጭና ልብ የሚሰብር ሆኗል። የ14 ዓመትና የ17 ዓመት ሴት ልጆች ለመንገር በሚያስቸግር ሁኔታ በአባቶቻቸው ተደፍረዋል። በርካታ ወንድ ህፃናትም እንደዚሁ ተደፍረዋል። ፍትህ ለህፃናቱ ይገባል። እንደዚህ አይነት የተወገዘ ስራ ለሚሰሩ በሙሉ ተገቢውን ቅጣት እንዲደርስባቸውና ህፃናቱ ፍትህ እንዲያገኙ ጠይቃለሁ። ፍትህ ለህፃናቱ። ሁላችንም ድምፃችንን እናሰማ። እኔም ዝም አልልም።
ሰላም፣ እንዴት ናችሁ? ሰሞኑን በተደረገው ነገር ላይ ትንሽ አስተያየት መስጠት ስለፈለግኩኝ ነው። ዝም ማለት ስላልፈለግኩኝ ነው። አላስቻለኝም። እና ማለት የምፈልገው ነገር ምንድን ነው? ህፃናት ከእናታቸው ሆድ ሲወጡ የሚረጋጉት የእናትና የአባታቸውን ድምፅ ሲሰሙ ነው። ማለት ልጆቹ ማልቀሳቸው የሚያቆሙት አንድ የሚያውቁት ድምፅ ነው። ያን ድምፅ ሲሰሙ ይረጋጋሉ። እምነት ስለሚኖራቸው እነዛ ያ ድምፅ አይጎዳኝም ብሎ ስለሚያስቡ የአባት የእናታቸው ድምፅ ማለት ነው። እና በጣም በጣም ከባድ ነው እውነት። እንደዚህ በየቀኑ እምነታቸውን እኛ ላይ የሚጥሉት ህፃናት ምንድን ነው የምናስተምራቸው? ልጆች እኮ ወላጆቻቸው የሚሳሳቱ እንኳን አይመስላቸውም። ከዚህ በኋላ በአባታቸው እንደዚህ ሲሆኑ በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ ልጆች? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው እነዚህ ልጆች ከእነዚህ አይነት ጭንቀታቸው የሚወጡት፣ ህመማቸው የሚወጡት? እንዴ እኔ የትኛውም አይነት ካሳ ቢካሳቸው እነዚህ ልጆች ያንስባቸዋል። ምንም አይነት ቅጣት አንዳንዴ physically የፈለገው ነገር ብትሆን ይሻላል። Mentally ሁል ጊዜ እድሜ ልክህን ይዘኸው እያመመክ ከዚህ በኋላ እነዚህ ልጆች ምን አይነትስ ህይወት ነው የሚኖሩት? ማንንስ ነው የሚያምኑት? ከዚህ ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋርስ ነው የሚኖሩት? ምን አይነት ሰውስ ነው የሚሆኑት እነዚህ ልጆች? ማለት የምፈልገው ነገር የእነዚህ ልጆች ህመም ያመኛል፣ እቃወማለሁ። ሁላችንም ለእነዚህ ልጆች ልንቆምላቸው ይገባል። ሁላችንም ይህ እንዳደረጉትም ተገቢው ፍርድ ማስተማሪያ የሚሆን ቅጣት ሊቀጡ ይገባል።
ዝም አልልም፣ ዝም አንበል። እኔ ዝም አልልም፣ እኛም ዝም አንበል። አባዬ ተወኝ በዛ ስቃዬ፣ ለማን ልናገር ይሄን እንዴትስ ብዬ? አስችሎ አንተ ጨክነህ በእኔ የሞት ፍርድ ፈረድክ ለቀሪው ዘመኔ። የአብራክ ክፋይ እኔ ያንተው ፍሬ፣ ሐዘን ስቃይን አበዛው በአባዬ በአባቴ መደፈሬ። አባዬ አላሳዝህንም ወይ እየኝ ልጅህ ነኝ እኮ፣ ውስጤ የሚያስብህ አለኝታ መከታ ነበረ አድርጎ። ዓለም የፈረሰች አሁንማ አጣው መሄጃ፣ እንዴት እንደምዘልቀው አላውቅም የዘንድሮንስ እንጃ። ዝም አልልም፣ ዝም አንበል፣ ዝም አልልም፣ ዝም አንበል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ባላችሁበት ሰላምና ፍቅር እመኝላችኋለሁ። ይህን ቪዲዮ እንግዲህ እንድሰራ ያነሳሳኝ መቅዲ በጀመረችው movement ድምጻችን እናሰማ፣ እኔም ዝም አልልም የሚለው movement እሱን ለመቀላቀል ብዬ ነው። መቅዲ ላይ የሰራነው ቪዲዮ 30 30 ሰከንድ ስለነበረ በቂ አይደለም ብዬ በራሴ page ይህን ለመልቀቅ አስቤ ነው። ዝም አልልም። በጣም ያማል። የሰማነው ነገር በጣም የሚከብድ ነገር ነው። ይህን አይቶ ይህን ሰምቶ ዝም ማለት በጣም ከባድ ነገር ነው። ስለዚህ እኔም በምችለው ድምፄ እንዲሰማ፣ የእህቶቼን ጩኸት እንዲሰማ ዝም አልልም ብዬ ተነስቻለሁ። ይሄ ነገር መቆም የለበትም። ዛሬ ብቻ አይደለም፣ ይሄ ነገር መፍትሄ እስኪመጣ፣ ወንጀለኞቹን እስኪቀጡ ድረስ፣ ማስተማሪያ የሆነ ሕግ እስኪወጣ ድረስ እኛ መቆም የለብንም። ሴት እህቶቻችን ልጆቻችን በሰላም ወጥተው እንዲገቡ፣ ትምህርት ቤት በሰላም ደርሰው እንዲመለሱ፣ ከአባቶቻቸው ጋር በነፃነት ከቤተሰብ ጋር በነፃነት እንዲጫወቱ የሚያደርግ ሕግ መቀጫ፣ ሰው ድጋሚ እንደዚህ ወንጀል እንዳያደርግ ማስተማሪያ የሚሆን ሕግ እና ቅጣት እጅግ አስፈላጊ ነው ለዚህ ጉዳይና ታስረው ይወጣሉ። ደፈረ ይባላል። 7 ዓመት የተወሰነ ዓመት ታስረው ነው የሚወጡት እና ይሄ ነገር ሌላም ሰው ደፍሮ ታስሮ እንደሚወጣ አምኖ ነው የሚያደርገው ይሄን ድርጊት። ስለዚህ እባካችሁ የህግ ባለሙያዎች ይሄ ማስተማሪያ የሚሆን ቅጣት መውጣት አለበት። ሴቶቻችን፣ ሴት እናት ናት፣ ሴት እህት ናት፣ ሴት አገር ናት። ስለዚህ አገራችን ለምን ወዳልሆነ ነገር እንዲሄድ እናደርጋለን? ሴት እህቶቻችን ለምን ይጎዳሉ? ይሄ ነገር ሴት ብቻ አይደለም፣ ወንዶች ላይም አሁን ተጀምሯል፣ ወንድ ለወንድ። ስለዚህ ይሄ አሰቃቂ ግፍ ለሚፈጽሙ ሰዎች ማስተማሪያ ቅጣት መሰጠት አለበት። ስለዚህ እኔ በበኩሌ ዝም አልልም። እስከ መጨረሻ ድረስ ለመዋጋት፣ እስከ መጨረሻ ድረስ ድምፄን ለማሰማት ከእህቶቼ ጋር ቆሜ ተነስቻለሁ። ስለዚህ ሁላችንም በተለያየ ሙያ ብንኖርም ሁላችንም አንድ አይነት ድምፅ አሰምተን ይሄን ወንጀል ይሄን ግፍ የሚፈጽሙ ሰዎች በቃችሁ እንበላቸው። አመሰግናለሁ።
እኛ በባህላችን በህግ አምላክ ብለን እንከባበራለን። እኛ ህግን እናከብራለን። ፍትህ ለተደፈሩት እህቶቻችን፣ ልጆቻችን የምናከብረው ህግ ሊጠብቀን ይገባል። ዝም አንልም።
ጤና ይስጥልን። እንዴት ዋላችሁ? እንደምን ከረማችሁ? ዝም የማንልበት ጉዳይ እየተከሰተ ነው። በዚህ በኮቪድ-19 ወረርሽኝ ምክንያት ሁላችንም በቤታችን በተቀመጥንበት ሰዓት ህጻናቶች በየቤታቸው እየተደፈሩ ነው። ወንዶች በየቤታቸው እየተደፈሩ ነው። ሴቶች በየቤታቸው እየተደፈሩ ነው እና ይህንን ጉዳይ ዝም አንበል። ህጻናቶች ሲደፈሩ ዝም አንበል። ሴቶች ሲደፈሩ ዝም አንበል። ወንዶች ሲደፈሩ ዝም አንበል። ድምጻችንን እናሰማ።
እስከዛሬ በሴት እህቶቻችን ላይ የደረሰው፣ በተለይ ደግሞ በዚህ አስከፊ ሰዓት ልንሰማው በማይገባን ሰዓት በገዛ ቤተሰቦቻቸው ህፃናቱ እየደረሰባቸው ያለው መጠቃት የእውነት ያሳዝናል። በሴት እህቶቻችን ላይ ሊደረግ የማይገባውን ነገር ነው እየሰማን ያለ ነው። እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች ደግሞ ተገቢውን ቅጣት ማግኘት አለባቸው። ስለዚህ ዝም አንልም። የህግ አካላት ትክክለኛውን እርምጃ ትክክለኛውን ቅጣት እስኪወስዱ ድረስ እንጮሃለን። ምክንያቱም በቀጣይም እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች እንዲፈጠሩ አንፈልግምና እነዚህ ለማስተማሪያ ተገቢውን ቅጣት ማግኘት አለባቸው። መፍትሄ እስክናገኝ ድረስ ዝም አንልም።
እኔም ዝም አልልም። ይመለከተኛል። እናት ነኝ፣ እህት ነኝ፣ ልጅ ነኝ። የወንዶቹም የሴቶቹም ይመለከተኛል። አባት ወልዶ በሳመ እደግልኝ ባለ አይገልም። እንደዚህ አይነት በሽተኛ ሰዎችን ከየቦታው ማውጣት አለብን። ካለበዛ ዛሬ 111 ነው። በኮሮና ምክንያት ቤታቸው ሲቀመጡ ደግሞ አናውቀው መቼ እንደሚያልቅ። ስለዚህ 200 እና 300 ልንጠብቅ ነው። እናንተም ዝም አትበሉ፣ እኔም ዝም አልልም።
እነዚህ የነገ አገር ተረካቢ ህፃናት ላይ ይሄን አጸያፊ ተግባር መተግበር እጅግ አውሬነት ነው። ይሄ ጉዳይ እኔንም ይመለከተኛል።
የምናየው የምንሰማው ነገር በሙሉ ያማል።
ያማል፣ እንቅልፍ ይነሳል። ስንት ጥረው ግረው ለፍተው መልካም አርአያ ሆነው ያሳደጉ አባቶች ባሉባት አገር ላይ እንዴት እንደዚህ አይነት አጸያፊ ድርጊቶችን የሚፈጽሙ አውሬዎችን እያየን ዝም እንላለን? እንዴት? ፍትህ እንሻለን፣ ፍትህን እንሻለን። ፍትህ እስክናገኝ እንጮሃለን። ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም፣ እንጮሃለን።
ሁሉም ነገር እንቅልፍ ይነሳል። ምን አይነት አውሬነት ነው? ይሄ ጉዳይ እኔንም ይመለከተኛል።
የተሰጠንን የስራ ድርሻ በአግባቡ እየተወጣን ከሆነ በእውነትም መክሊታችንን አልቀበርንም ማለት ነው። የሴቶችስ ድምፅ፣ የሴቶችስ እንባ፣ የህፃናቶችስ መብት? ኧረ እስከ መቼ ድረስ ነው ዝም የምንለው? ዝም አልልም።
ሰላም ጤና ይስጥልኝ። ፍርያት የማነ ነኝ። ሴት እህቶቻችን እየተደፈሩ ባሉበት ሰዓት ዝም ማለት የለብንም። ድምጻችን ማሰማት አለብን። ጩኸታችንን ማሰማት አለብን። ስለዚህ እኔም ድምፅ መሆን ፈልጋለሁኝ። ከእህቶቼ አጠገብ መቆም ፈልጋለሁ። ስለዚህ እባካችሁ የህግ ባለሙያዎች ተባብራችሁ ለዚህ ዘላቂ መፍትሄ እንዲኖር ጠይቃለሁ። አመሰግናለሁ።
እኔ ሴት ልጅ ነኝ። ነገ ሴት ልጅ ወልዳለሁ። ስለዚህ ይህ ጉዳይ እኔንም ይመለከተኛል።
እኔም ዝም አልልም። የዛሬ አበባዎችን የነገ ፍሬዎችን ተስፋቸውን የምታጨልሙባቸው ማህበረሰቦች ዛሬ ለፍርድ ይቅረቡ። ይሄ ግፍ ነው። ይሄ በጣም ትልቅ ትልቅ ኃጢአት ነው። እንዴት ምንም የማያውቁ ህጻናቶች ላይ፣ የነገ ተስፋዎች ላይ አእምሯቸው ውስጥ እንደዚህ አይነት ነገር ትቀርጻላችሁ? ለህግ ይቅረቡ። እኔም ዝም አልልም።
የእነዚህ ህጻናት ጉዳት እኔንም ይመለከተኛል።
ይህን ኢሰብአዊነት የጎደለውን ተግባር እቃወማለሁ። ይህንን ክፉ ጭካኔ እቃወማለሁ። ለህፃናቱ እስከ መጨረሻው ድረስ ከጎናቸው ቆማለሁ። ህመማቸው ህመሜ፣ ስቃያቸው ስቃዬ ነው። ነገ የኔም ያንቺም ያንተን ቤት ይንኳኳል። ስለዚህ ፍትህ ያስፈልገናል። ፍትህ ለህፃናቱ። መቼም ዝም አልልም። ሁሌም እስከ መጨረሻው ከጎናቸው ቆማለሁ። ዝም አልልም። ፍትህ ለህፃናቱ፣ ፍትህ ይሰጠን።
እኔም ያገባኛል። ሚስቶች እህቶቻችን መደፈር የእኛም የወንዶች ጥቃት ነው። እናቶቻችን፣ እህቶቻችን፣ ልጆቻችንና ሚስቶቻችን በአደባባይ ሲደፈሩ ዝም አልልም። ይህ በሰውም ሆነ በእግዚአብሔር ዘንድ አስነዋሪና አስጸያፊ የሆነ ተግባር መንግስት ዝም ሊል አይገባም። ለእነዚህ ለተበደሉ እህቶቻችን ፍትህ እስኪሰጥ ድረስ ዝም አልልም።
ከዛሬ ጀምሮ ዝም አልልም የሚል social media movement ጀምረናል። እናንተ በርቱ፣ እኛ ደግሞ እንከተላችኋለን ባላችሁት መሰረት እኛ ደግሞ ለእናንተ ጥሪ እናቀርባለን። እያንዳንዱ ሰው #ዝምአልልም በሚል ለ30 ሰከንድ ያህል በዚህ ጉዳይ ላይ የሚሰማውን ስሜት በመቅረጽ በየራሳችሁ page ላይ post እንድታደርጉና movement ኡ እንድትቀላቀሉ ጥሪያችንን እናቀርባለን። ይሄ ጉዳይ ከዚህ በፊትም ለተደፈሩ ህፃናቶች፣ አሁንም እየተደፈሩ ላሉ ህፃናቶች ፍትህ እስክናገኝ ድረስ፣ ዘላቂ የሆነ መፍትሄ እስከሚመጣ ድረስ እንቀጥላለን። ተባብረን እስከሄድን ድረስ፣ ተባብረን ድምፃችን እስካሰማን ድረስ ለውጥ እናመጣለን። ዝም አንልም።
ሰላም፣ እንዴት ሰነበታችሁ? ዛሬ በቪዲዮ የመጣሁት እጅግ በጣም የሚያም፣ የሚያሳፍር፣ እንቅልፍ የሚነሳ ጉዳይ ስለገጠመኝ ነው። መቼም አብዛኞቻችሁ በዋልታ ቴሌቪዥን የተላለፈውን ፕሮግራም አይታችኋል። የሴት ህጻናቶች መደፈር ላይ በዚህ በኮቪድ-19 ምክንያት በ2 ወር ውስጥ 101 ህጻናቶች ተደፍረዋል። ከነዚህ 101 ህጻናቶች ውስጥ ደግሞ በአባቶቻቸው የተደፈሩ ጭምር አሉ። የሚያሙ፣ የበለጠ የሚያሙ፣ ህፃን ልጅ መደፈሯ በራሱ ያማል፣ ይዘገንናል፣ ለጆሮ ይቀፋል። እውነት ይሄ ነገር ኢትዮጵያ ውስጥ ተፈጸመ ወይ ብሎ ለማመን ይከብዳል። ያው የእኛ ኢትዮጵያ ሁላችንም አእምሯችን ውስጥ ያለው የማህበረሰባችን የምናስቀምጠው ማንነት ስላለ ህፃን ልጅ፣ ሴት ህፃን ልጅ ተደፈረች የሚባለው በራሱ የሚያም ነገር ነው። የ3 ዓመት ህፃን ልጅ ተደፈረች ሲባል መስማት ራሱ ማንነትን የሚያስጠላ፣ መፈጠርን እንድጠላ የሚያደርግ ተግባር ሆኖ ከዚህ ተጨማሪ ደግሞ በአባት፣ በወላጅ፣ ወደዚህ ምድር ባመጣ፣ በሚያሳድግ፣ ከእግዚአብሔር በታች ኃላፊነትን በሚወስድ፣ ማንነትን በሚገነባ አካል ሴት ልጅ ተደፈረች ተብሎ ሲወራ እጅግ በጣም ነው የሚያመው። ለእኔ ጥፍርን ያለ ማደንዘዣ እንደመነቀል ነው ህመሙ። የእውነት ለመናገር በዛ ላይ ሪፖርቱን ማለት discussion ኑን ቤታቸው በመዋላቸው፣ አባቶች ከልጆቻቸው ጋር ቤት በመዋላቸው የተፈጠረ ነገር ነው የሚል ነገር ሰምቼ ነበር። እጅግ ያመመኝ አረፍተ ነገር ደግሞ እሱ ነው። አባት ቤት መቀመጥ እኮ ሲችል ልጁን የሚያስተምርበት፣ ሴት ልጁን በአመለካከት የሚገነባበት፣ ማንነቷን እንድታቅ ከትምህርት፣ ከማብላት፣ ከማጠጣት፣ ከማንኛውም በላይ በዘለለ ለሴት ልጅ ብዙ የሚያስፈልግ psychological ነገሮች ስላሉ እሱን የሚያደርግበት እድልን የሚያገኝበት ጊዜ ነው እንጂ ልጁን የሚደፍርበት ጊዜ አይደለም። ስለዚህ ቤት ውስጥ ስለተቀመጡ አጥቂና ተጠቂ አብረው ተገናኝተዋል ተብሎ መቀመጡ በራሱ ለእኔ ያንገበገበኝ ነገር ነው። የእውነት የአባትነት ክብር አይገባቸውም። አባት ተብሎም ሊጠሩ አይገባም። እነዚህ ሰዎች አውሬዎች ናቸው። በቃ ግልጽና ግልጽ መነጋገር ካለብን አውሬዎች ናቸው፣ ሰውም አይደሉም። ከአብራክ የተከፈለን ሕፃን ፈልገህ ወደዚህ ምድር ያመጣኸውን ልጅህን መድፈር አባት ደፈረ ብሎ ማለት በራሱ አባቶችን ክብር የሚያሳንስ ነው። እጅግ በጣም ብዙ ደጋግ አባቶች አሉ፣ ስለ ልጆቻቸው የሚሞቱ፣ ልጆቻቸውን ከነሱነታቸው አስበልጠው ሁለት እናት አለኝ ብለው የሚጠሩ ብዙ ሰዎች አሉ። በዚህ ምድር ላይ እናት የሆኑ አባቶች አሉ። የአባትነት ክብር አይገባቸውም። ይህንን ጉዳይ መቃወም ያለባቸው ቀድሞ እንደውም አባቶች ናቸው። የአባት ክብር የሚገባቸው ሰዎች አይደሉም። ስለዚህ የቀረበበት discussion ኑ የቀረበበት ውይይቱ የቀረበበት መንገድ ራሱ እኔ በጣም ጎድቶኛል። እንደ ቀላል ርዕስ ነው የተነሳው፣ እንደ መወያያ ርዕስ ነው የተነሳው። ይሄ መወያያ ርዕስ አይደለም። ይሄ የመኖርና የመሞት የማንነት ጉዳይ ነው። መወያያ ርዕስ አይደለም። ለዚህ ካልጮህን፣ ለዚህ ካልተንገበገብን፣ ለዚህ ፍትህን ካልጠየቅን ለምንድን ነው የምንጠይቀው? ለየትኛው ነገርስ ነው የምንጮኸው? እንዴ ዛሬ ላይ እኮ አደባባይ ቆመው የሚሰብኩን፣ አደባባይ ቆመው politician የሆኑት፣ አገር የሚመሩት ሁሉም የሴት ልጆች ናቸው፣ ከሴት የተወለዱ ናቸው። ሴት ልጅ ገና ስትፈጠር ገና ማንነቷን ሳታውቅ እዚህ ጋር ከቀጨናት፣ ያው በራሴ በምትለው ከብዙ ነገር ይጠብቀኛል፣ ይንከባከበኛል፣ መከታዬ ጋሻዬ ነው፣ ዋልታ ማገሬ ነው በምትለው አባቷ ተደፍራ ያደገች ሴት ምንድን ነው የሚሆነው መጨረሻ? ከዚህ በኋላስ ያለውስ ትዳርስ ይዛ መደፈርንስ? በትዳር ውስጥ እኮ ብዙ መደፈር አለ፣ ብዙ መጎዳት አለ፣ ብዙ suppress መደረግ አለ። እነዛን ሁሉ ነገሮች እኮ አሜን ብላ ተቀብላ ማንነቷን ሸጣ የምትኖር ሴት እኮ ነው የምናመርተው፣ የምንፈጥረው፣ ለህብረተሰቡ የምንሰጠው። እዚህ ላይ ካልጮኸን የትኛው ላይ ነው የምንጮኸው? ይሄ የመወያያ ርዕስ አይደለም ለእኔ። ይሄ መወያያ ሳይሆን ይሄ መጮሂያ፣ ድምፃችንን ማሰሚያ፣ እግዚአብሔር ፈቅዶልን ድምፅ ለሰጠን ሰዎች ድምፃችንን የምናሰማበት፣ ፍትህን የምንጮህበት። የታገቱ ሴቶቻችን ጉዳይ አለ። ከዚህ በፊትም ተናግሬዋለሁ በብዙ ጉዳይ። እኔ ፖለቲካ አላውቅም። ለፖለቲካ የሚሆን አመለካከትም አእምሮም የለኝም። አልተፈጠርኩም ለዛ። እንዲህ ነው እንዲያ ነው ብዬ የምናገረው ነገርም የለኝም። ሴት መሆኔ ግን የሴት ህፃናቶች ጉዳይ ግን ያመኛል። እኔ እዚህ ጋር የቆምኩት ጠንካራ አባት ስላሳደገኝ ነው። አባቴ እዚህ ጋር ባያሳድገኝ፣ ዋጋ ባይከፍልልኝ እኔ እዚህ ጋር የምቆም ሴት አልነበርኩም። የአባትን ጥቅም አውቀዋለሁ። አባት አባት ሆኖ ሲያሳድግ ጥቅሙን አውቀዋለሁ። አባት ግን ገዳይ ሲሆን ምን ሊሆን እንደሚችል መገመት አያቅተኝም። እና አሞኛል፣ ዛሬ በጣም ታምሜያለሁ። አብዛኞቻችሁ እንደዚህ እንደታመማችሁ እርግጠኛ ሆኜ ነው የምናገረው። እባካችሁ ሌሎቻችሁም ድምፃችሁን አሰሙ፣ እንጩህ፣ መፍትሄ ይምጣ። ውይይቱን ካዳመጣችሁት ከዚህ በፊትም እንደዚህ አይነት ነገር ነበር ተብሎ ነው የታለፈው። Then ከዛ በኋላ ምን ውሳኔ ተወሰነ? ምን ፍርድ ሰጣቸው እነዚህ ሰዎች? ምን ተባሉ? ምን ተደረጉ? እና ዛሬም ሪፖርት እየሰማን እንቀጥል። የሴት ጉዳይ ሪፖርት ይሁን በህይወታችን ውስጥ አድገን ራሳችን፣ እኔ ከህፃንነቴ ጀምሮ ነው ስለ ሴት ልጅ መበደል እየሰማሁ ያደግኩት። ዛሬ ሙሉ ሴት ነኝ። ሙሉ ሴት ሆኜም ይህን እየሰማሁ ነው። የቱ ጋር ነው የሚቆመው? የቱ ጋር ነው ፍትህ የሚመጣው? የቱ ጋር ነው ጸጥ የሚያደርግ ነገር የምንፈጥረው? እባካችሁ ድምፅ ያላችሁ ሰዎች እባካችሁ ድምፃችሁን አሰሙ። ፍትህ እጃችሁ ላይ ያለ ሰዎች እባካችሁ ፍትህን ስጡ። ሴት ከሌለች ሀገር የለም። አመሰግናለሁ።
ሰላም፣ እንዴት ናችሁ? እኔም በበኩሌ ዝም አልልም። ምክንያቱም ጉዳዩ በጣም አሳሳቢና አስከፊ ደረጃ ላይ ደርሷል። ህፃናቶች በገዛ ወላጆቻቸው እየተደፈሩ ይገኛሉ። እንደዚህ አይነት ሰቅጣጭ ለመስማት ራሱ የሚከብድ አይነት ድርጊቶችን የሚፈጽሙ ወንዶች እኔ በበኩሌ ከሰብአዊነት ባህሪ አልፈው ወደ እንስሳዊነት ባህሪ የገቡ ናቸው ብዬ ነው የማምነው። ይሄ ድርጊት ወይም ደግሞ የአስገድዶ መድፈር ልማድ ድሮም የነበረ ነው። አንድ ሴት ጾታዋ ሴት በመሆኑ ብቻ እየተደበደበች፣ እየተናቀች፣ እየተደፈረች ነበር የምትኖረው። ይሄ ደግሞ ልማድ ድሮ የነበረ አሁንም ያለ አሁን ደግሞ ጭራሽ ተባብሶበት ከሴትም ወንዶች፣ ህፃናት ወንዶች እየተደፈሩ ይገኛሉ። እና ድሮም የነበረ አሁንም ያለ ወደፊትም የሚኖር እንዳይሆን እኛ አንድ ነገር እንፍጠር፣ መፍትሄ እንፍጠር፣ ዝም አንበል። እኔ መፍትሄ ብዬ ያሰብኳቸው አንዳንድ ነጥቦች አሉና በመጀመሪያ ደረጃ እነዚህ ሪፖርት የተደረጉት case ኦች ሁሉም case ኦች አይደሉም። ማለት ሪፖርት የማይደረጉት ይበዛሉ ሪፖርት ከሚደረጉት። ምክንያቱም አንድ ልጅ አባቷ ደፍሯት አባዬ ደፈረኝ አትልም፣ ለመናገርም ይሰቀጥጣል። እኔ ራሴ ከአፌ ለመውጣት ይከብደኛል። እና እናትም ብትሆን አባቷ እኮ ልጄን ደፈራ ብላ ሄዳ ብታመለክት የሰው መወራሪያ መጠቋቆሚያ ነው የምትሆነው። ይሄ ደግሞ የትስ ሄዳ ነው የምታመለክተው? ፖሊስ ጣቢያ የሰፈር ሰው ያያታል። በጣም ጭንቀት ነው። እና ያላመለከቱ እስካሁንም ውስጥ ቤታቸው ሆኖ የሚሰቃዩ እኛ ከምናስበው ደረጃ በላይ ሆኖባቸው ለሕክምና እንኳን አፍረው የቀሩ ወይም ደግሞ ቤታቸው የተቀመጡ ብዙ ሴቶች፣ ብዙ ወንድ ህጻናቶች ይኖራሉ። እና እነሱ ቀጥታ የሚያገኙበት ለምሳሌ ልክ እንደ ኮሮና 8335 እንደሚደወለው ለእነዚህም ደግሞ ላስገድዶ መድፈር ለደረሰባቸው ሰዎች የአጭር የስልክ አለ አይደለ? አጭር ስልክ 8335 እንደሚባለው ቢዘረጋ እንደዚህ አይነት ስልክ ቤታቸው ሆኖ በነፃ ደውሎ ድረሱልኝ፣ ኑልኝ የሚሉት አይነት ነገር ቢዘጋጅላቸው አንደኛ። ሁለተኛ ደግሞ rehab center ቢስተካከል፣ ማለት already አሉ፣ አንድ እነ ጋንዲ እነ ሚኒሊክ ሆስፒታል ምናምን አሉ እንደዚህ አይነት ሆስፒታሎች፣ emergency shelter ም አለ፣ ግን በቂ አይደለም። የእውነት ሁሉም case ከየቤቱ ቢወጣ በቂ አይደለም። ስለዛ መንግስት ይሄን ነገር ቢያመቻች። ሶስተኛ ደግሞ እኛ እራሳችን ማድረግ የምንችለው social media influencer የሆንም social media ተጠቃሚ አሁን ብዙ በዝቷል። ስለዚህ ሁላችንም ተባብረን ደግሞ ማድረግ የምንችለው እነዚህ አስገድዶ ደፋሪዎች ትክክለኛ ቅጣት እንዲሰጣቸው ማለት ነው። ማለት ብቻ ሳይሆን እንተግብረው። እንዴት ነው የምንተገብረው? Petition ብናሰባስብ፣ ማለትም መንግስት እነዚህን አስገድዶ ደፋሪዎች ትክክለኛው ቅጣት እንዲሰጣቸው ማለት ነው። እኔ አሁን ትላንትና petition start ለማድረግ ኢንተርኔት ላይ link ኡን ከፍቼ ምናምን ሄጄ ሶስተኛው ደረጃ ላይ ደርሼ ምንድን ነው የሆነብኝ? ሶስት paragraph በደንብ explain የሚያደርግ ስለ problem ኡ ጻፊ ያለኝ እና ከኔ ደግሞ የተሻለ ብዙ professional ሰዎች አሉ። እሱም ቢጽፉና እሱም ቢከፍቱ ከዛ ሁላችንም ያንን link በየ bio ኣችን ላይ ወይም profile ኣችን ፊት ለፊት አስቀምጠነው ሁሉም ሰው click እያደረገ ያንን ነገር ቢፈርም ወይም ቢያሰባስብ ተገቢው ቅጣት እንዲሰጣቸው ማለት ነው። Maybe ደግሞ የተከፈቱ ካሉ petition እንድናሰባስብ የተከፈቱ ደግሞ ድረ ገጾች ካሉ እኔ የማላቃቸው or social media ላይ አላየሁም ብዙና እንደዛ ደግሞ የተከፈተ ካለ already link ኡን ይላኩልንና ሁላችንም bio ኣችን ላይ profile ኣችን ላይ አድርገነው ሁሉም ሰው click እያደረገ እየፈረመ እነዚህ ወንጀለኞች ትክክለኛው ፍርድ እንዲሰጣቸው ተሰባስበን ድምፅ እንስጥ። ድምጻችን ድምፅ አልባ እንዳይሆን like የሆነ ውጤት ላይ እንድንደርስ ነው እኔ እያሰብኩኝ ያለሁት። ዝም አንበል።
ሰላም፣ እንዴት ናችሁ? ያው ዛሬ በቪዲዮ ብቅ ያልኩበት ምክንያት በጣም ስላዘንኩኝ ውስጤን ስለተሰማኝ ነው። ዝም አልልም ብዬ ይህንን ቪዲዮ ይዤ የመጣሁት። አሁን ሁላችንም እየገባን ይመስለኛል። ሁላችንም የመጣብን መቅሰፍት የመጣብን ቁጣ ከምን እንደሆነ ያወቅን ይመስለኛል። እግዚአብሔርም ይቅር እንዲለን ምንም መመቸት አልቻልንም።
ሴት እህቶቻችን ላይ፣ ወንድ ልጆቻችን ላይ የሚደርሰው ግፍ በጣም የሚያሳፍር፣ የሚያሳዝን፣ ልብ የሚሰብር ነው። እናት ነኝ፣ ሴት ነኝ፣ እደግመዋለሁ፣ ሴት ልጅ አለችኝ። ስለዚህ ዝም አልልም። ሁል ጊዜ ለእነዚህ ልጆች ድምፅ እሆናለሁ።
ሰላም፣ እንዴት ናችሁ? ለሴት እህቶቼ ድምፄን ለማሰማት ነው። እና እስከ መጨረሻው ድረስ ዝም አልልም። እነዚህ ሰይጣኖች እግዚአብሔር ፍርዱን እስኪሰጣቸው ድረስ፣ በእርግጥ ፍርድ እግዚአብሔር ነው፣ ግን ሕግ እስካለ ድረስ ሕግ አንድ ነገር ሊያደርግ ይገባዋል። ስለዚህ ያንን ነገር እስከምንሰማ ድረስ ዝም አልልም። እናንተም ዝም ማለት የለባችሁ እባካችሁ፣ ወንዶችም ሴቶችም ሁላችንም ለእነዚህ ህፃናት ልባቸው ተሰብሯል። ሁልጊዜም ቢሆን የልብ መሰበር ነው የማይጠገነው። እባካችሁ ድምፅ ልንሆንላቸው ይገባልና ዝም አትበሉ።
ሰሞኑን እየተደረገ ያለው ነገር፣ እየተሰማም ያለው ነገር እጅግ በጣም ዘግናኝ ነው። ለጆሮም የሚሰቀጥጥ ነው። እንዴት አባት ሴት ልጁን ይደፍራል? ወንድ ህጻናት እንዴት ይደፈራሉ? ብዙ መልካም አባቶች ባሉበት ሀገር ይህንን ተራ ነገር መስማት በጣም አሳፋሪ ነው። በዚህ አስከፊ ጊዜ እንደዚህ አይነት ነገር ለማድረግ ማሰብ በራሱ አውሬነት ነው። እነዚህ ህፃናት ከቤታቸው ወዴት ይሂዱ? መንግስት ይሄንን ድርጊት፣ ይሄንን ተግባር የፈጸሙት ላይ አስፈላጊውን እርምጃ እስኪወስድ ድረስ በፍጹም ዝም አልልም።
እኔ ዝም አልልም። በዚህ አስከፊ ጊዜ እነዚህ ህፃናትን መንከባከብ ሲገባን፣ ፍቅር መስጠት ሲገባን፣ እውቀት ማስጨበጥ ሲገባን እንደዚህ አይነት አስጸያፊ ተግባር መፈጸሙ በእጅጉ ያማል። ይህ ጉዳይ ሁላችንም የሚመለከት ነውና ማናችንም ዝም ማለት የለብንም። እኔ ዝም አልልም።
ባለፉት 2 ወራት ጊዜ ውስጥ በህፃናትና ሴቶች ላይ የሚደርሰው ጥቃት ከመቼውም ጊዜ በላይ አስደንጋጭና ልብ የሚሰብር ሆኗል። የ14 ዓመትና የ17 ዓመት ሴት ልጆች ለመንገር በሚያስቸግር ሁኔታ በአባቶቻቸው ተደፍረዋል። በርካታ ወንድ ህፃናትም እንደዚሁ ተደፍረዋል። ፍትህ ለህፃናቱ ይገባል። እንደዚህ አይነት የተወገዘ ስራ ለሚሰሩ በሙሉ ተገቢውን ቅጣት እንዲደርስባቸውና ህፃናቱ ፍትህ እንዲያገኙ ጠይቃለሁ። ፍትህ ለህፃናቱ። ሁላችንም ድምፃችንን እናሰማ። እኔም ዝም አልልም።
እኛ በባህላችን በህግ አምላክ ብለን እንከባበራለን። እኛ ህግን እናከብራለን። ፍትህ ለተደፈሩት እህቶቻችን፣ ልጆቻችን የምናከብረው ህግ ሊጠብቀን ይገባል። ዝም አንልም።
ሰላም ጤና ይስጥልኝ። ሰሞኑን እንግዲህ እንደምትመለከቱት አሳዛኝ ነገር ተከስቷል። ለዚህም ደግሞ ከምን ጊዜውም በላይ ለተጎዱት ህፃናት ወንድሞቻችንና እህቶቻችን ሁላችንም በህብረት የምንጮህበት፣ ድምፅ የምናሰማበት ወሳኝ ጊዜ ነው። ስለተደፈሩት ወንድሞቼ ድምፄን አሰማለሁ። ስለተደፈሩት እህቶቼ ድምፄን አሰማለሁ። ዝም አልልም።
እውነት በሰማነው ነገር ሁላችንም አዝነናል። ሁላችንም ከልባችን አልቅሰናል። አሁን ግን እንባችንን ጠርገን ሁላችንም ይህንን ወንጀል ለፍትህ የምናቀርብበት ሰዓት ላይ ነው ያለነው። ይሄ ጉዳይ የከሌ የከሌ ተብሎ የሚተው ጉዳይ አይደለም። ሁላችንም ኢትዮጵያዊ ኃላፊነቱ አለብን። እባካችሁ ሁላችሁም ተባብረን ይህንን ወንጀል ወደ ህግ እናቅርበው። ፍትህ ያገኙ ህፃናቶቹ። ፍትህ ለህፃናት። የሴት ልጅ ጥቃት፣ የወንድ ልጅ ጥቃት ይቁም። የህፃናት መብት ይከበር። እውነት ነው። እኔም ዝም አልልም።
የወንድና የሴት ህፃናትን ጥቃት አጥብቄ እቃወማለሁ። መልካም አባቶችን አከብራለሁ። ይህንን አጸያፊ ተግባር የፈጸሙትን ግን የማያዳግም ፍርድ እንዲያገኙ መንግስትና የህግ አካላትን እጠይቃለሁ። የበደለም፣ አይቶና ሰምቶ ዝም ያለም፣ ፍርድ ያጓደለም ለእኔ አንድ ነው። ስለዚህ ዝም አልልም።
ሰላም፣ እንዴት ናችሁ? እኛም ዝም አንልም ብለን ከእናንተ ጋር ሁኔታውን አንዳንድ ነገር ለማለት ነው የመጣነው። የተፈጠረው ነገር ለሁላችንም ከአእምሮ በላይ ነው። በጣም ነው የሚዘገንነው። በተለይ ልጅ ያለው ሰው ይሄንን መቀበል በጣም ይከብደዋል። ይሄ ነገር የሰይጣን
ሴጣንን እናርቀው፣ እግዚአብሔርን እናቅርበው። እግዚአብሔር ጋር በጮህንና ባለቀስን ቁጥር ሁሉ ነገር ይስተካከላል። እግዚአብሔር የሚያደርገው ነገር የለም። ስለዚህ የኛ ለልጆቻችን ደህንነት እኛ መጸለይ አለብን። ወደ እግዚአብሔር መጮህ አለብን። እግዚአብሔርን መለመን አለብን። ያለዛ መንገዱ መጥፎ ነው።
ምን ያህል ከፈጣሪ ቢርቅ ነው አንድ ሰው ጭንቅላቱ እንደዚህ አስጸያፊ ለሱም የማይጠቅመውን የሚያዋርደውን ነገር የሚያደርገው? ይሄ ከፈጣሪ መራቅ ብቻ ነውና እንግዲህ ያለን አቅም ፈጣሪ ብቻ ነው። ወደ እሱ እንጩህ፣ እንለምን፣ አእምሯችንን ጤነኛ ያርግልን። አሜን።
ሰሞኑን በሀገራችን የምንሰማው በጣም የሚያሳዝንና የሚያስደነግጥ ነገር ነው። 101 ህጻናት ተደፍሯል የሚል ምናልባት ይሄ ሚዲያ ላይ ስለወጣና ስለተወራ ሰማ ነው። ግን እስቲ አስቡት፣ ስንት ያልተሰማ ስንት ያልተወራላቸው በቤታቸው ውስጥ ተደፍረው ተሸማቀው ቁጭ ያሉ ሴት እህቶቻችን እንዳሉ እስቲ አስቡት። ተደፍራ የምትሸማቀቅበት አይነት ማህበረሰብ ነው ያለው። አንቺ እንዴት እንደዚህ ትናገራለሽ? ኧረ ዝም በይ ሰው እንዳይሰማሽ። No እንደዚህ እንዳትይ፣ ማንም እንዳይሰማ። እንደዚህ መሆን የለበትም። ሴት ልጅ ተደፍራም ትሸማቀቅ፣ ተደፍራም ትደበቅ። እነዚህ አውሬዎች በመካከላችን በማህበረሰቡ በነፃነት መንቀሳቀስ መቻል የለባቸውም። ይሄም መሆን የሚችለው እኛ አንድ ስንሆን ነው። ለእነዚህ ሴት እህቶቻችን ድምጽ መሆን ስንችል። ሴትን ልጅ ደፍረህ ማስተባበያ ምክንያት ማስቀመጥ አትችልም። ኮሮና ይዞኝ ቤት ተቀምጬ ስለነበረ ነው፣ ቀሚሷ ከፍ ስላለ ነው፣ በሚያማልል እይታ ስላየችኝ ነው። No አይደለም፣ አውሬ ስለሆንክ ነው። አውሬ ነህ፣ አስገድዶ ደፋሪ ነህ። አበቃ። ሌላ ምንም ምክንያት የለውም። ማለሳለስ መደባበስ የሚባል ነገር የለም። ሴት እንደፈለገችው መልበስ፣ እንደፈለገችው መሆን፣ እንደፈለገችው መንቀሳቀስ ትችላለች። አንተ ግን መድፈር አትችልም። የገዛ ሴት ልጅ አማላ፣ የገዛ ሴት ልጅህ ቀሚሷ ከፍ አድርጋ አንተ ማለህ አውሬ ስለሆንክ ነው፣ ንቅል ስለሆንክ ነው። ስለዚህ እኛ ይሄን መፍቀድ የለብንም። የሴቶቻችን ድምጽ መሆን መቻል አለብን። ለምን ትሸማቀቅ? እሷ አይደለች እንዴ? ለምን ትሸማቀቅ? ምናልባት ከአውሬ ጋር የኖረች ስለሆነ ልትሸማቀቅ ትችላለች። ይሄንንም የሚረዳት የሚሰማት አካል ያስፈልጋል። የሚያስተጋባላት ሰው ያስፈልጋል። እሱን ነው እኛ መሆን ያለብን። ምክንያቱም የአንድ ሴት ልጅ ህይወት፣ የአንድ ሴት ልጅ ተስፋ ያለው ህይወት በአንድ አውሬ መቀጨት መቻል የለበትም። ዛሬ የሆነ ነገር ካልተደረገ፣ ዛሬ ፍትህ ካልተገኘ፣ ዛሬ ፍትህ ካልተሰጠ ሌሎች እንደዚህ አይነት አውሬዎች ከስር ይበቅላሉ። እመኑኝ፣ እመኑኝ። ምናልባት ይሄ ተወርቶ ሰማን አይደለም፣ ያልተሰሙ ብዙ አሉ። እነሱም በነፃነት ወጥተው እንዲያወሩ ማድረግ መቻል አለብን። ፍትህ ያስፈልጋል።
ጤና ይስጥልኝ። ሰሞኑን እየተከሰተ ስላለው ነገር አንዳንድ ነገር መናገር ስለፈለግኩኝ ነው። በእውነቱ ከሆነ የሰማነው ነገር ፈጽሞ የሚዘገንን፣ ለማመን የሚከብድ፣ ሰብአዊ ከሆነ ፍጡር ፈጽሞ የማይጠበቅ ተግባር ነው። ስለዚህ ይህን ነገር ካሁን በኋላ ዝም ልንል አይገባንም። አሁን የደረስንበት ጊዜ ለሴት ህጻናቶቻችን ብቻ ሳይሆን ለወንድ ህጻናቶቻችንም የምንፈራበት ጊዜ ላይ ደርሰናል። ይሄ የሚያሳየው ታዲያ ምን ያህል አስከፊ ደረጃ ላይ መድረሳችንን ነው። እኔ ባገኘሁት የስራ አጋጣሚ እንደዚህ አይነት ጥቃት ከደረሰባቸው ከብዙ ህጻናቶች ጋር የመገናኘት አጋጣሚውን አግኝቻለሁ። እነዚህ ህጻናቶች አካላዊ ጥቃት ብቻ ሳይሆን ስነ ልቦናዊም ጥቃት ጭምር ነው የሚደርስባቸው። ይህንን ህመማቸውን፣ ይህን ስቃያቸውን፣ ይህን ጠባሳቸውን እንኳን አውጥተው ከተናገሩ ከቤተሰቡ ከማህበረሰቡ ተገልለው ለጎዳና ህይወት ይዳረጋሉ።
አሁን የኛ ኃላፊነት መሆን የሚገባው በየቤቱ እንደዚህ አይነት ጥቃት ደርሶባቸው ፈርተው ተደብቀው የቀሩ ህጻናቶችን ማውጣት፣ እንደዚህ አይነት ካሁን በኋላ እንደዚህ አይነት ችግር እንዳይደርስባቸው ማድረግ፣ ድምጻቸውን ማሰማት ነው። ከዚህ በተጨማሪ ደግሞ ከደረሰባቸው አካላዊ፣ አእምሮአዊና ስነ ልቦናዊ ጥቃት ሽረው የተሻለ ዜጋ የሚሆኑበትን መንገድ ማመቻቸት፣ የነገ ህይወታቸውን ያማረ ማድረግ ነው የኛ ኃላፊነት የሚሆነው። ከዚህ በተቃራኒ ደግሞ ጥቃቱን ለሚያደርሱት ሰዎች ደግሞ ተመጣጣኝ ፍትህ እንዲሰጣቸው ማድረግ፣ ካሁን በኋላ እንደዚህ አይነት እኩይ ተግባር ለማድረግ ሲያስቡ እንኳን ህጉ ጠንካራ ስለሚሆን እንደዚህ አይነት ነገር ፈጽሞ እንዳያደርጉ ማስጠንቀቅ፣ ካደረጉ ደግሞ እስከ ሞት ድረስ የሚደርስ ተመጣጣኝ ቅጣት ሊደርሳቸው ይገባል። እኔ በበኩሌ ከአሁን በኋላ እንደዚህ አይነት ጥቃት እስካልቆመ ድረስ ድምፄ ማሰማት አላቆምም። ሁሌም ከጎናቸው ነኝ። እንደዚህ አይነት ጥቃት ከሚደርስባቸው ህፃናቶች፣ ሴቶች፣ እናቶች ከሁሉም ጎን ነኝ። ካሁን በኋላ ዝም አልልም። እናንተም ዝም አትበሉ። አመሰግናለሁ።
ሰሞኑ እየተወራ ያለውን ስለ ሴቶችና እንዲሁም ህጻናቶች መድፈር ትንሽ ሀሳቤን መግለጽ ፈልጋለሁ። በጣም የሚያሳዝን ነገር ነው። የሆነ የሚዘገንና በጣም ለሰሚውም እንዲሁም ለተናጋሪውም በጣም የሚዘቀጥ ነገር ነው እና ይህንን ነገር መቆም አለበት። እንዲቆምም የተጎዱ ሴቶችና እንዲሁም ልጆች የእነሱ ድምፅ ሊሰማላቸው ይገባል። መፍትሄ እስከሚያገኙ ድረስ ሁላችን ድምጻችን ማሰማት አለብን። እኔም በግሌ እነሱን ድምፅ ለማሰማት እፈልጋለሁ። ይህን ነገር መቆም የለበትም። እስከ መጨረሻው ድረስ ድምጻችንን ልናሰማ ይገባል።
ዓለም ሞላዋ ተርመስምሶ አረፍ ለማለት ፋታ ታጥቶ በዚህም በዚያም የሕይወት ፍልሚያ ሲያስጨንቀን ሲያምታታን አይዞን አይዞን ለምን ተስፋ ቆረጥን? አይናችን ቀላ ዘነጋን ለሁሉ እንዳለው መላ ባይመስልም በጭራሽ የሚያል ይህም ግን ውሸቱ ነው ቢያዝልም አይዞን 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 አይዞን።
እኔም ዝም አልልም። ህፃናት የነገ ተስፋዎች ናቸው። ነገ ሀገር እንዲኖረን ዛሬ እነሱ ላይ የሚደርሰውን ማንኛውንም ጥቃት በጋራ አብረን ሆነን እናውግዝ፣ ድምፅ እንሆናቸው። ህፃናትን ማጥቃት ሀገር እንደማጥቃት ነው።
አስቻለ? እንዴት አሰበው ለመጨከን በልጁ ላይ በአብራኩ ክፋይ በመጠሪያው ላይ መጠሪያዬ ብላ እጁን በያዘች ሚጣ ተደፈረች አባቴ ባለችው እንዴት ነው የሚችለው በጨቅላ ገላ ማሙሽ ተደፈረን ወንድሜ